ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ለልጆችና ለአዋቂም የሚሆን ምርጥና ለመስራትም በጣም ቀላል የሆነ የሳንዱች አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ሳንዱቹን ለመስራት ሁለት እንቁላል ነው የተጠቀምኩት። እንቁላሉን መትቼ አዘጋጀዋለሁ። መጥበሻው እንዳይዝብኝ ዘይት አድርጌበታለሁ። መትቼ ያዘጋጀሁትን እንቁላል አደርግና በቂ ነው የምለውን ጨውና ቁንዶ በርበሬ አደርጋለሁ። ከዛም ዳቦዎቹን እንቁላሉ ላይ እያደረግኩና እያገላበጥኩ ለማጠፍ እንዲመቸኝ አድርጌ አስቀምጣቸዋለሁ። እንቁላሉን መጥበሻው ላይ ካደረግኩ በኋላ እሳቱን ቅንስ አድርጌ ነው ያበሰልኩት። እንቁላሉ ከላዩ ላይ ልክ እንደዚህ መብሰል ሲጀምር ተጠንቅቀን እንገለብጠዋለን። አንዳንዴ እንቁላሉ ከዳቦ ሊለይብን ስለሚችል ተጠንቅቀን እንገለብጠዋለን። ከላዩ ላይ ቺዝ አደርጋለሁ። ቺዙን ካልፈለጋችሁ አለማስገባትም ይቻላል። ወይም በቺዙ ፋንታ ለቁርስ የሚሆኑ ነገሮችን ማስገባት እንችላለን። አሁን ደግሞ እሳቱን ጨምር አድርገን ዳቦን እያገላበጥን ቶስት እናደርገዋለን። ሁለተኛውንም ሳንዱች ተመሳሳይ አድርጌ ሰርቼ አቮካዶና ትንንሹን የቆስጣ ቅጠል አድርጌ ነው የሰራሁት። ይህን ይመስላል ምርጥ የሳንዱች አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት፣ ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።